Donkey Tube.
እማማ እማዩ እዚህ ውስጥ ናቸው? እሺ፣ አመሰግናለሁ። ሰላም ናችሁ? ማማ እማዩ እዚህ ናቸው? የት? እዚህ? እሺ፣ በጣም ነው የማመሰግነው። እማዬ።
አቤት።
እንዴት ኖት? ሰላም ኖት?
ደህና መጣ።
እግዚአብሔር ይመስገን። ደህና ኖት?
ደህና ነህ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እንዴት ኖት?
እማዬ ደህና ነህ?
እግዚአብሔር ይመስገን።
እሰይ እሰይ፣ አሜን።
ሁሉ ሰላም።
እሰይ ሰላማችን ይብዛ።
ቤቱ እንዴት ነው የሚያምረው!
በጣም በጣም ደስ አለህ አይደለ?
የመጨረሻ። እኔ የሆነ ነገር ሰምቼ በጣም ያየሁት ነገር የሰማሁት ነገር ከአይምሮዬ በላይ ስለሆነብኝ ነው ከአዲስ አበባ ድረስ የመጣሁት።
በጣም ጥሩ።
እውነት ነው ግን የ1000 ልጆች እናት ኖት?
ከዛም በላይ።
1000 ልጆች አሏት?
አሉኝ አሉኝ፣ ኮራለሁ።
እንዴ!
ቢሰበሰቡ ለሁለት ቀባሪ ይበቃሉ። በእውነት።
እንዴት ሊሆን ይችላሉ? 1000 ልጆች እንዴት ሊወልዱ ቻሉ?
ያው በፍላጎቴ በፍቃደኝነቴ ብዙ ሰው ስለሚፈልገኝ በቀን ሶስትም በቀን ሁለትም በቀን አራትም የማዋልድበት ጊዜ አለኝ። በዛን ውስጥ ደግሞ የምመዘግበው ብቻ ሳይሆን የማልመዘግበው ይበልጣል። እንደዛ ነው እንጂ።
ስለዚህ 1000 ልጆች በላይ አዋልጃለሁ ነው።
ከዛ በላይ አዋልጃለሁ፣ እርግጠኛ ነኝ።
የሚገርም ነው። መቼ ነው የጀመሩት ማለት ነው? በጣም ቆይቷል ማለት እኮ ነው።
ሁለት ከወለድኩ በኋላ በጓደኛዬ ነው ማዋለድ የተማርኩት፣ በጓደኛዬ ነው። ከዛም በኋላ ግን እርጉዝም ተከትዬ ቤት ደስተኛ ነው።
ቆይ ለመጀመሪያ ጊዜ ያዋለዱበትን ያስታውሱታል?
በጣም የምወዳትን ጓደኛዬን ሰባት ልጅ ቀበረች።
እንዴት?
ባለ እየወለደች ይሞትባታል፣ እየወለደች ይሞትባታል። በዚህ መሀል አሳዘነችኝ፣ ወዳታለሁ። መድኃኒት ፍለጋ ሄድኩ።
ወልዳ በስንት ዓመታቸው ነው የሚሞቱት?
በህፃንነት ነው፣ አያድጉላትም። እና ምንድን ነው ሲባል ሾተላይ የሚባል ነገር ነው ሲባል ያንን ሾተላይ መድኃኒት ፍለጋ እኔ ተንቀሳቀስኩ። እንግዲህ ጓደኛ ሌላ አለችኝ፣ እሷን ይዤ ሄድኩ። ተሷ ጋራ ያንን መድኃኒት ጠየቅን። 10 ብር ነው የሚከፈለው ለመድኃኒቱ። ተሰጠኝ።
በስንት ዓመተ ምህረት ነው?
60 ቤት ውስጥ ይገባል። አዎ፣ ተስልሳ
10 ብር ያኔ ውድ ነው።
መድኃኒት በጣም እንጂ በጣም ህይወት ነው፣ የህይወት ጉዳይ ነው። በ7 ወር ነው የሚደረገው። ማስጠንቀቂያ ተሰጥቶኝ።
የምን ማስጠንቀቂያ?
ሰው አይገባም በምትወልድበት ሰዓት፣ ሌላ ሰው አያዋልድም። መድኃኒቱን ያረኩት እኔ ስለሆንኩ አንቺ ነሽ የምታዋልጂው፣ እኔ አልችልበትም ስል አሳዩኝ እንዴት እንደሚወለድ።
ከዛ በፊት እርሶ አዋልደው?
እኔ አላዋለድኩም። ሁለት ወልጃለሁ እኔ ራሴ ግን አላውቅም። አሁን እንደዚህ ለክተው እንደዚህ ለክተሽ በሁለት ጣትሽ እዚህ ጋር ትቆርጫለሽ፣ እዚህ ጋር ታስሪያለሽ። ከዛ ልጁና እናትና ልጅ ሲለያይልሽ እትብቱን እዚህ ላይ ታስሪያለሽ አሉ። እሳቸው በነገሩኝ መሰረት በቃ በአእምሮዬ ያንን ያዝኩ፣ ተጨነቅኩ። መድኃኒቱንም ይዤ ስመጣ መድኃኒቱ ጠፋ በይ ተባልኩ።
ማን ነው እንዲህ ባዩ?
መድኃኒት የሚሰጡኝ።
ጠፋብኝ በያሉ?
አዎ፣ እንድትደነግጥ ማለት ነው። አሁን ያንን መድኃኒት ይዤ መጥቼ አይ ልሻንዬ መድኃኒቱን እኮ ሰው ቀድሞ ወሰደብኝ፣ ጠፋ መድኃኒት ብል በቃ ልጅቷ faint ልትወጣ ሆነች። ማልቀስ ጀመር። ሁለታችንም አብረን እኩል አለቀስን።
የባህል መድኃኒት ነው።
የባህል መድኃኒት ነው። አሁን ያን መድኃኒት ይዤዋለሁ እኔ። ይዤው ስታለቅስ በቃ እኔ ባሰብኝ ለቅሶ። በጣም ነው የምወዳት እኔ። ይህ እሷ ልጅ አቅፋ እንድትስም ነው ፍላጎት። ያንን መድኃኒት አደረግኩ።
እንዴት ነው የሚደረገው?
ስታደርግላት አሉ ፍየል፣ ህፃን ፍየል፣ ግልገል ፍየል ይዛችሁ ባልየው ይዞ በሌላ በር ይዞ ሲመጣ አንቺ ተኋላዋ ሆነሽ እሷ ፍየሉን ልታይ ስትል እኔ ቀደምኩ በይና አድርጊላት አሉ።
ምን ላይ ነው የሚደረገው?
አንገቷ ላይ።
የሚቀባ ነው?
አይደለም፣ የሚታሰር ነው።
የሚታሰር።
እሱ ሁሉን ነገር አዘጋጅተው ሰጥተውኛል፣ ማሰሪያውንም መድኃኒቱንም። ያንን አመጣው። አሁን እንዴት አድርጌ ነው ይሄንን የማደርገው በሚል አሁን ልሻንዬ አልኳት። ወይ አለችኝ። እኔ ዛሬ ቡና አምሮኛል፣ እዚህ አልጋ ላይ መተኛት አምሮኛል አልኳት። ወይ ነይ ተኛ እኔ አፈላለሁ አለች። እንዲህ እንደኔ ቀረበች፣ ቡና አፈለች። ጀርባዋ አልጋ አለ፣ እዛ ላይ ይዤ መድኃኒቱን ከሱ ጋር ተነጋግረናል። ሰዓቱ 6 ሰዓት ነው። በቃ እኔ ልቤ በጣም መታች። እዛ ተኝቼ ማለት ነው። እሷ ቡና እንደዚህ እንደሷ እየቆላች ተነጋግረናል። የሚመጣበትን ሰዓት እንደዚህ አዘጋጅቼ እሱን ነው የምጠብቀው ደጅ ደጅ። እሷም ጀበና ይዛ ቡና ወቅጣ እንደዚህ ጀበና ውስጥ እየጨመረች እሱ ብቅ ሲል እኔ ቀደምኩ ብዬ ሳደርግ አንገቷ ላይ ጀበናው ከእጇ ላይ ወርዶ መሬት ቁጭ አለ። ግን ምንም አልሆነም፣ አልተሰበረም።
አልተሰበረም።
አሁን ያንን መድኃኒት አንገቷ ላይ አደረግኩ። እኔ አለቀስኩ በጣም። ይሆንልኛል አይሆንም ነው ይሆናል፣ እውነት ታቅፋለች፣ እውነት አቅፋ ትስማለች የሚል በጣም እንትን እያልኩ ከታሰረ በኋላ ከ7 ቀን በኋላ ወደፊቷ እስከ 9 ወር እንዲቀመጥ እምብርቷ ላይ ብለውኛል። እየተከታተልኩ እየተከታተልኩ ያ ቀኑ ሲደርስ ምጥ መጣ። አሁን እንግዲህ ጉድፈላ ደግሞ ብዙ ችግር አለባት። በእንግዲህ ልጅ ምክንያት በጣም ትቸገራለች። ሞታ ትነሳለች። ደሟ ፈሶ ያልቃል።
ልምድ የለዎትም ግን እርሶ ሊያዋልዱ ነው።
ላዋልድ ነው። እግዚአብሔርን አምኜ አሁን እሷ ስትወልድልኝ እናቷና ባለቤቷ ነው ያሉት። ልጁን ጠቅልዬ እንደተባልኩት ለእናትየዋ ሰጠው።
አዋለዷት?
አዋለድኩ። ቀሚሴን ዘርግቼ ቀሚሴ ላይ ነው የወለደችው። መሬት እንዳይነካብኝ ፈርቼ ተቀሚሴ ላይ አጥቤ ጨርቅ ጠቅልዬ ለእናትየዋ ሰጠው።
በጭንቅላቱ መጣ በትክክል?
አዎ በትክክል ምንም ችግር የለውም። ተወለደ። ያ ትብቱ ሲቆረጥ ትብቱ ይቋጠራል፣ ደም እንዳይፈስ። ያንን እዚህ ላይ ይቋጠራል። ለምን
እግር ላይ ማን እግር ላይ?
እሷ እናትየዋ እግር ላይ።
እንግዲህ ልጁ እዚህ ጋር ይታሰራል።
የእንግዲህ ልጁ ጫፍ አዎ እንዳያመልጥ ማለት ነው።
ጫፉ አሾልኮ ተመልሶ እንዳይገባ
ከገባ ህይወት ያጠፋል። ያ እንደዛ እንዳይሆን እዚህ ላይ አሰርኩ። አይኗ ደሙን እንዳታሽፍን አረኳትና ወጣሁ እኔ ጥያት። አንቺ እመቤቴ ማርያም በልጅሽ በልጅሽ ባንድዬ አግዢኝ፣ እርጂኝ፣ የፍቅር አምላክ እርዳኝ ብዬ ግብት አልኩና እንደዚህ ነካ ነው ያደረኳት። ሆዷን ምኗን ማለት ጀርባዋን እንደዚህ ነካ ሳረጋ እሱን ተወርውሮ ወረደ።
በቃ ወረደ። ያ እንደዛ ያስቸግር የነበረው
እንደዛ የሚያስቸግር የነበረ በጣም ደስ አለኝ። ባለቤቷን ጠራሁ። አልጋን ጥፌ ሁሉን አስተካክያለሁ። ልጇን በሰላም አቀፈች፣ ሳመች፣ ያዘን
አለ ልጁ እስካሁን በህይወት?
ልጁ በ37 ቀኑ አባትየው ይዞ ሶዶ ገባ። ቤተሰቦቹ እዛ ናቸው። ሶዶ ሄዶ ክርስትና አስነስቶ ሲመጣ ክብሩ ይስፋ ብለው ስም አወጡለት። እኩያ ልጆች አድርሶ 3 ናቸው ወልዶ ሞተ።
አግብቶ ወልዶ ትልቅ ሰው ያ መድኃኒት ግን ትክክል የባህል መድኃኒት ነው።
ወልዶ። አዎ ልጆች የባህል መድኃኒት ነው
እንጂ አምልኮ ምናምን የለበትም።
የለም። እንጨት ይስጡኝ፣ አፈር ይስጡኝ፣ የማውቀው ነገር የለም። ውስጡን ሰፍተው ማሰሪያ አድርገው ነው የሰጡኝ።
እሺ።
እሳቸውም እንዳሉኝ አላዛባሁም። እኔም ግን እግዚአብሔር ክብር ምስጋና ይግባው።
እሺ። የአባቶቻችን ጥበብ ግን እንዴት
በጣም ይደንቅሃል። እኔ ያንን ልጅ በቃ እኔ እንደ እናቴ ልጅ ከእህትም በላይ ከእናትም ከወንድምም በላይ ነው።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ግቡ ግቡ፣ እንኳን ደህና መጣችሁ ጎረቤቶቼ።
እግዚአብሔር ይመስገን።
እሺ
እንኳን ደህና መጣችሁ።
ደህና ነን፣ እግዚአብሔር ይመስገን።
ጎረቤቶች ሆናችሁ
ጅትዬ ተቀበያቸው። እሺ በሉ እስቲ አረፍ አረፍ በሉ፣ አረፍ አረፍ በሉ፣ በሉ ኑ።
ቁጭ በሉ። ያው እንግድነት መጥቼ እኔ እሸቱ መለሰ እባላለሁ።
ደህና
እሺ ሰላም ነው። ማን ልበል እርስዎ? እግዚአብሔር ይመስገን።
የሺ እባላለሁ።
የሺ ያው ዝናቸውን ሰምቼ መጥቼ ነው።
ይሁን ጥሩ ነው። ምን ይከፋል?
ጠያቂ አሳጣ እንግዲህ ይኸው ጠያቂ ሊጠይቀኝ መጣ ልጄ።
እማማ እርስዎ በስንት ዓመት ሆነ ያገቡት?
አቤት። እኔ በ18 ዓመቴ ነው ያገባሁት።
እሺ።
የወለድኩት በ20 ዓመቴ ነው።
የመጀመሪያ ልጅ ስንት ወለዱ እርስዎ?
ነው። እኔ 10። 10።
10?
አዎ።
ወይ ግሩም! ማንም ያዋልደውት እርስዎን?
የልምድ አዋላጅ።
ጎረቤቶች ሆነ እርስዎ አዋልደዋል እንዴ?
አዋልጃቸዋለሁ።
እውነት?
ይጠየቁ እንግዲህ።
አዋልደዋል? ስንት ወለዳችሁ በሳቸው እጅ?
እኔ እንኳን አንድ ነው የወለድኩት በሳቸው እጅ። ልጄ ግን ሁለት ወልዳለች። እሳቸው አዋልደዋታል። ሁለት።
ጭራሽ የልጅ ልጅ። አይ ግሩም! እንዴት ደስ ይላል። ስለዚህ የእሳቸው ልጅ ስትወልድ ሁለት ልጅ አዋልደዋል።
ሁለት ልጅ አዎ። የመጀመሪያውንም ቀጣዩንም አንድ ሴት አንድ ወንድ ወልዳለች።
ለየት የሚያደርጋቸው ምንድን ነው እሳቸው ሲያዋልዱ? በአሸዋ.com ስራ ጀምረናል፣ እንኳን ደስ ያላችሁ ይላል። የቀሩትን አክሲዮኖች ግዙና የኢትዮጵያ ዘመናዊ ንግድ ባለቤት ሁኑ ይላችኋል።
ቀስ ብለው ገና ነሽ፣ ቆይ ገና ነሽ፣ በርቺ፣ እሳቱም ተያይዞ ቡናውም ተፈልቶ እየተጫወቱ ምን እያሉ ነው እሳቸው የሚያዋልዱ። አንድም በወልድ ልጄን ተዛ ወዲህ በደንብ አድርገው አዋልደውልኛል። ዛሬ ደርሰዋል። ሁሉም ትልልቆች ሆነዋል።
ድንቅ ነው በጣም። እርሶስ?
እኔም እንግዲህ አምስት ልጅ ነው የወለድኩት። ከአምስት ልጅ እንግዲህ እሳቸው ያገኙኝ በአንድ ልጅ ነው። ሶስተኛውን ልጅ ሲወልድ እኔ በር ላይ ቆሜያለሁ ሲሄዱ ወደ ስራ።
እሺ።
እሳቸው ሲመጡ ደግሞ ተመልሰው 6 ሰዓት ለምሳ ሲመጡ እኔ ወልጃለሁ።
እሺ።
በኋላ ብርሃኔ ወለደች ወለደች ሲሉ ሲመጡ ገቡና እልልልል ብሎ ገብተው ምን ነው አንቺ ጉድ አረግሽኝ፣ እንደ ከብት ስጠብቅሽ ስጠብቅሽ ቆይቼ ጉድ ታረግኝ አሉ። ተመላልሰው ደግሞ ልጆቻችንንም አጥበው ጠቅልለው አሽተው የሚሄዱ ሰው ናቸው። ለሰፈር እናት አድባር ናቸው።
በጣም የሚገርም ነው። እማዩ መቼም የእርስዎን እኩዮች ቢያዋልዱ አይገርምም።
አቤት።
የእነሱን ልጅ ማዋለድ ግን በጣም ይገርማል። እድሜ ሰጥቶት እግዚአብሔር።
አዎ።
ደህና ዋላችሁ።
እግዚአብሔር ይመስገን። ደህና ናችሁ?
ደህና። እንኳን አደረሳችሁ።
እንዴት ናችሁ?
እንኳን አብሮ አደረሰ።
እንዴት ናችሁ?
እግዚአብሔር ይመስገን።
እቺን ቡና ቁርስ እንግዲህ በጨው ቡና ቁርስ።
እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
እሺ።
መዝገቡ አለዎት አሁንም?
አዎ፣ እስቲ አቀብሉ ልጆች። ይሄው።
እስቲ አቤት የድሮ መዝገብ።
የድሮ መዝገብ ነች። ይኸውልህ ደህና መዝገብ በ71 የተጀመረ ነው። ውሃ ፈሰሰበትና ተበላሸብኝ።
ጾታ ሁሉ ጽፈዋል።
አዎ፣ እድሜ አለ፣ ጾታ አለ፣ ሰዓት አለ።
እድሜ፣ የእናት እድሜ። አሃ ደግሞ እጅ ጽሁፉ ሲያምር የማን ነው?
ልጆቼ ጽፉልኛል። እኔ መሀይም ነኛ። በዛን ወቅት ልጆቼን አጽፋለሁ፣ ጎረቤት አጽፋለሁ።
አቤት እንዴት ደስ ይላል። አጸዱ፣ ሶፊያ አለሙ፣ ናኒ ነጋ፣ ማንጠግቦሽ፣ ዳሃብ፣ ኑኑ ተካ፣ ጌጤ ተክለ አረጋይ፣ ሙሉ ሸዋ፣ አለምነሽ፣ ሶስና በላይ፣ ወይንሸት በላይነሽ፣ ናፍቆቴ፣ ዘነበች፣ መኩ፣ አስናቀች፣ ደስታ፣ ገነት። ቀበሌ እኮ 15 16 18 08 ይላል እዚህ ላይ። እና ሀሚራ እንዴት ነበር የወለደችው?
ሀሚራ የመጀመሪያ ልጇ ነው። አረብ ነች እሷ፣ የአረብ ትውልድ ነች። እርጉዝ ሆና ያው እነሱም ያውቃሉ። እንደው እስቲ ወደዛ ሂጂና ነይ ስላት ሄደች። ሄደችና መንገድ ላይ ስትደርስ በጣም አመማት መሰለኝ። ሸረኛ አለች። መጣችና ምን ነው ስላት ይሄ ፊቷ ልክ ቲማቲም መሰል፣ ሂጂ ወደ ቤት አልኳትና እሷ ላኩና እኔ ዕቃ ይዤ ወደ ኋላዋ ተከተልኳት። እንደምትወልድ እንትን ብሎኝ አዎ።
አውቀዋል።
አሁን ገባሁ።
እሱ ቤት መታ ነበር።
አዎ፣ በራችን እንደዚህ ትይዩ ነው፣ ማዶ ለማዶ ነው። እሷ እዛ ግቢ ውስጥ ነች፣ እነሱ ግቢ ነች።
እሺ።
አሁን ሄድኩ። እንዴ አለች። ምን ነው ልወልድ ነው አለችኝ። እስቲ ሙከራ ነው አልኳትና አነጣጠፍኩላት። ምን አልኩና እውነትም ምጡ እየቀረበ ነው። እማዩ አለች። ወይ ስላት በእናትሽ በመድኃኒዓለም በማርያም አለች። ምን ነው? በዚህ መስኮቱን ከፍቼ ልጩህ አለችኝ። እንዴ ልታስይዢ? አላስይዝሽም፣ አንዴ ልጩህ አለችኝ። ኧረ ፈቃዷ ይሙላ ብዬ መስኮቱን ክፍት ዋይ ብላ ጮኸች። ወርዳ ወለደች።
አንዴ ጮኸ በቃ።
በቃ።
ወይ ግሩም። በ15/9/1978 ነው ይሄ የሆነው።
አዎ።
ቀኑንም ጽፈዋል።
እኮ።
እንዴት ደስ ይላል።
ግድ ነው።
36 ዓመት ይሆነዋል ማለት ነው የእሷ ልጅ።
አዎ፣ ውጪ ነው አሁን ያለው።
የዛሬ 36 ዓመቱ ነው እንደዚህ የሚያስታውሱት።
እንዴ ግዴታዬ ነው።
ውባለም በላይ፣ ብርቄ ገብረ መድህን፣ አመለ ማስረሻ አባተ፣ አልማዝ ስዩም፣ አልማዝ ተደገመ።
አልማዝ ስዩም አዎ፣ እሱ ብዙ ነው እኮ የወለደችው። እሷ ሰባት ዘጠኝ ነው የወለደችው።
እንዴ እርስዎ ኖት እንዴ አልማዝ? እውነት?
ዘጠኝ ነው የወለደችው።
ያስታውሱታል የአልማዝን አወላለድ?
ወይ አዎ፣ ደህና የቻት ቆማ የሄደች መጣ ትልና ነይ ትለኛለች። ገባለሁ። ድንገትም ገብቼ ምንም ላንጥፍላት እዚህ ጋር ውልድ ነው የምታደርገው። ችግር የለም በመውለድ በኩል ምጧን እኔ አላውቀውም።
አበበች ባዬ ደግሞ ይላል እዚህ ጋር። እዚሁ አሉ።
አሁን እነዛም ቢጠሩ ይመጡ ነበር።
አይደለ?
ይመጣሉ። አዎ። በጠራቸው የቅርብ የቅርቦቹን በር በር ላይ ያሉት እንደምን አላችሁ?
ወይ ጉድ! እንደው እንዴት ደስ ይላል። አሉ በህይወት እግዚአብሔር ይመስገን። እግዚአብሔር እንዴት ዋላችሁ?
እግዚአብሔር ይመስገን። ደህና መጣችሁ? እግዚአብሔር ይመስገን። ጀማልን ጥሪልኝ፣ ኧረ ቡና ጠጣ በይልኝ።
እሺ።
እግዚአብሔር ይስጥልኝ የኔ እናት።
እንዴ
ጎረምሳ ዳሮ።
እንዴት ዋላችሁ?
ሰላም ናችሁ ወይ?
እግዚአብሔር ይመስገን። በጣም ነው ደስ የምትሉት።
አትናገር ለሰው ብለናል እኮ። እችንም እንደ ቁም ነገር አድርገው ከሚበሉብን ይሄ ፍቅራችን እንደነበረ ነው፣ እንደነበረ ይሁን።
አሜን። አበበች እርሶ ኖት? እንዴት ኖት? በ1979 በቀን 30 ሴት ልጅ ወልደዋል።
አራት ልጅ ነው እኔ እሷን ያዋለድኩት።
በእውነት?
እውነት። የመጀመሪያዋን ያዋለድኳት ዕለት እስቲ ድራማውን ታሳይ እሷ እንዴት እንደነበረ ምጡ።
እሺ። Purpose Black ኢትዮጵያ የኑሮ ውድነትን ታሪክ ለማድረግ ከገበሬው ቀጥታ ለሸማቹ በተመጣጣኝ ዋጋ ምርትን ለማድረስ እየሰራ ነው። በ7151 እየደወላችሁ ከ100 ብር ጀምሮ አክሲዮኑን እየገዛችሁ የኢትዮጵያን የኑሮ ውድነት ችግር አብረን እንቅረፍ ይላችኋል።
Purpose Black ETH Trading አክሲዮን ማህበር።
ምን ቁጡ እንግዲህ ምጥ ሲመጣ ወገብ ከታች ይጀምራል። ከዛ በቃ እጄ አሁን ኮቦት ሆኗል።
እያለ ይወርዳል።
እንጨት ልብስ በቃ እንደዚህ ስብስብ ነው።
ኧረ ሄጃ ሲጮህ ልብሷን ስብስብ እያደረገች ወደ ላይ ነው። እኔ ከኋላዋ ጉራግኛ ጨፍርባታለሁ።
ኧረ ተይ እማዬ
እሷ ስታፏጭ
ይልና ደግሞ ልብሴ ሰብሰብ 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 ኧረ ተይ ትለኛለች። ውይ እማዬ አንቺ ትቀልጃለሽ እላታለሁ።
እሺ።
ከዛ ደግሞ ዝም እልና ሸለብ ያደርገኛል። ብድግ ሲል ደግሞ እማዬ እማዬ
እሺ።
እንደዚህ ያደርገኛል። በቃ ምጥ በስመ አብ ምጥ ነው ምጥ ነው።
ምጥ ነው እንግዲህ። ከዛስ?
ከዛ ቆየ ተወለደች።
የእነሱ ዘመን እኮ በመደመር ነው፣ ሂሳብ አይታወቅም። እንደዚህ ይጽፉና ቁጥሩን በዚህ ይደረድራሉ። ከዚህ ሲደመር ነው እንጂ እኮ ዓመተ ምህረት አይታወቅም።
እኛ አናውቅም። እኛ አናውቅም ነው።
የለም፣ እንደዛ ነገር የለም። እኔ በያ
እኔ ልክ ነው፣ በእኔ ቦታ ልክ ነው። አዎ። ከእኛ ጋራም ትንሽ ኖሯል።
አንቺ እኮ መምህር ነሽ። አሁን እዚህ ጋር ነው ያልኩት።
ልክ ነው፣ ልክ ነው።
አይደለም?
የእድሜ ባችም ልዩነት አላቸው አይደል?
አይገናኙም።
አይገናኙም። እቴነሽ አስቴር አበበች፣ በላይነሽ አየለች፣ ጠይባ ዋጋዬ አስቻለች፣ መኩ አስቴር አስካለ አስናቀች፣ ኒና ሂሪቲ እና አስቻለች።
እነዚህ መንታ የወለዱ ናቸው። እና አስቻለች። አዎ።
መንታ
መንታ ወልዳለች።
እሺ።
ከዛም ወዳም ወልዳለች።
ደግማ ወልዳለች ከመንታው በኋላ።
አንድ ሶስት አራት ሰው መንታ አለኝ እኔ አለ እኮ እዚህ ላይም መንታ ይላል።
እሺ። አበራሽ አዴቦ፣ ፍቅር ተለማ።
አበራሽ አዴቦ አምስት ልጅ አዋለድኳት ነች።
ፍቅር ተለማ እዚህ ነች።
አዎ፣ ፍቅር ተለማ ያቻት።
ወይ ግሩም አላችሁ። እግዚአብሔር ይመስገን በእውነት።
እኔ እየዘፈንኩ እሳቸው ከበሮ እየመቱ በደርግ ጊዜ።
አሰልጣኝ ነበርኩ ግን በደንብ።
ከበሮ ይመቱ ነበር እርሶ? በእንጨት ነው በእጁ?
ኧረ በእጄ።
በእጆት። ዜማውን እስቲ ያስታውሱኝ።
ታጋይ በትግሉን እየኮራ ገበሬው ምርቱን እያፈራ።
ፍቅር ተለማ ስንት ወልደዋል በእርሶ እጅ?
አሁን በቀደም ዕለት ውጪ ስንገናኝ ፍቅር ፍቅር ያልኳት ወይ እኔ አንቺን አዋልጄሻለሁ ስላት እንዴ ኤርሚያስን ህይወትን ማን ወለዳት ብላ ስትለኝ እንዴ አንቺው ነሻ በቁጣ ነው እኔ ረስቼዋለሁ።
የኤርሚያስ ጊዜ በዓል ነበረ። ብዙም አላመመኝ። ተጠሩት እየማዩ ወዲያው ተወለደ ልጁ።
በነፃ ነው ወይስ ማዋለድ እንዴት ነው? እንደ አያስከፍልም?
አይ እኛ ከትምህርቱ በፊት ምንም ገንዘብ አላውቅም። እኔ በነፃ ነው ሰው ሲወልድ የማውቀው በነፃ ነው። ግን አሁን ተሰለጠንን በኋላ ሰው ገንዘብ ይቀበላል። በእርግጥ እኔ ደግሞ ለገንዘብ አልበለጥም።
ትልቁ እንደው የተሰጠዎት ገንዘብ ግን ካለ የሚያስታውሱት?
የመጨረሻ ጊዜ 16 ቀበሌ ተሾመ ይባላል። ሚስትየዋ ኤርትራዊ ነች።
እሺ።
ሁለት አዋልጃታለሁ በፊት። ሶስተኛ ልጅ አዋልጃ ስመጣ ሴት ልጅ ነው የወለዱት። በመኪናው በራሱ መኪና ይዞኝ መጥቶ በር ላይ ማለት ነው 100 ብር ብድግ አድርጎ ሲሰጠኝ ለማበድም ትንሽ ነው የቀረው። የደስታዬ ማለት ነው። እኔ አይቼ አላውቅም እንደዚህ አይነት።
100 ብር እንደ ከየት ይመጣል የዛኔ?
እና በቃ ይሄ መጠን የሌለው ደስታ የተደሰትኩት ያን ዕለት ነው።
100 ብር ያኔ ትልቅ መሆኑን ለማወቅ በአንድ ብር ምን ማድረግ ይቻል ነበር? ለምሳሌ ያኔ
በ5 ሳንቲም ዘይት እኮ ሁለት አይነት ወጥ መስራት እንችላለን።
ዘይት በ5 ሳንቲም ተሽጧል ያኔ።
ተሾመ ዘይት ቤት ታውቂዋለሽ?
አንተ ተሾመ መኮንን አባታ አጠገባቸው አራዳ።
መኮንን አባተ አራዳ አሁን ፎቅ
ብር ከስሙኒ ነበረ የሚሸጠው ሊትሮ ትልቁ ጉንጫሙ።
እዛ ቦታ ላይ Specially ሁሉ ነገር በፔስታ ብር ከ50 ልክ ነው። ትልቁ ሊትር።
ትልቁ ጉንጫሙ ሊትሮ የድሮ እሱ እንደዚህ ያውም የተነጠረ ያማረ የኑግ ዘይት።
አንተ በ5 ሳንቲም ላይ ደርሰሃል?
5 ሳንቲም ላይ ደርሰሃል ወይ? ምን ማለት ነው? እማዩ እዛ እንትን የሚሰቀልበት ቦታ ታስታውሻለች? መኮንን አባተ አጠገብ ድሮ ፊት ለፊት እኮ ነበር የሚገደለው።
አዎ፣ ድሮ። ይገደላል፣ ይሰቀላል ገበያ።
ሐሙስ ዕለት ገበያ ላይ።
ግንብ።
እርስዎ ባይኑ አይተዋል?
አዎ።
ዛሬ ሰው ይሰቀላል ካሉ ግን ለአንድ ወር መተኛት የለኝም።
እንቅልፍ የለም።
አይ የለም።
ምን ያደረገ ሰው ነው የሚሰቀለው?
ለወሬ የወሬ መውደድ።
ከገደለ ነው።
ዛሬ ሰው ይሰቀላል ግንብ ሲባል ህዝቡ ንቅል ብሎ ነው ከቤቱ የሚወጣው።
እሺ።
ሁለቱም ከሆኑ ሁለት እንትን ይሰራል እዛና እዚህ ጋር፣ ሁለቱም እዛ ገመድ አንጠልጥለው በበርሜል ላይ ያቆሟቸውና ጅው አድርገው ይሰቅሏቸዋል።
ቅጣቱ ምን ያጠፋ ነው?
ሰው የገደለ።
ሰው የገደለ።
ሰው የገደለ።
ሌባ ደግሞ ይገረፋል።
እሺ። አደባባይ ላይ?
አዎ።
እውነት?
ግንብ እንደዚህ መሬት ተነጥፎ።
አሁን መናኸሪያ ያለበት።
በስም
መናኸሪያ ያለበት።
በቀሉ አበራሽ፣ ሰላም፣ ሙሉ ወርቅ።
ልጄ ነች እሷ ደግሞ።
ማ?
እሷ።
ሙሉ ወርቅ የእርሶ ልጅ ነች?
አዎ።
ወይኔ ደስ ሲል ልጇንም አዋለዷል።
ልጄ ነው። እንትን ነው አጋጣሚ ሆኖ ነው። እኔ ጤና ጣቢያ ይዣት ሄድኩ። ጠዋት ጠዋት ይዣት ሲሄድ አልጋ የለም፣ በኋላ መልሻት አሉኝ። እሺ ብዬ ቤት መልሼ አስተኛዋት። ቤት ወለደች እንጂ ቤት ራሴ አዋለድኳት።
ሰውም ፍየልም ነው የምታዋልደው እኮ።
ልጇ ደግሞ ምን አንቺን ብቻ ነው ፍየል ነሳ ዋልዳ የለም ያላሉ ተትላንት ወደ
ልጅ ሲያዋልዱ የገጠመዎት አስደንጋጭ ነገር አለ?
ቤት ውስጥ ነው የተወለደችው። አጋጣሚ ሆኖ መጡና አንቺ ቱንያም ተነሺ ያሉኝ። ምን ነው ስላቸው እባክሽን አያልን አሟታል ነው እንሂድ አሉኝ። እሺ አልኩና እኔ እፈራቸዋለሁ፣ እናታችን ናቸው፣ የሰፈር እናት ናቸው። ልብስ ስጡኝ አልኩ፣ አነጠፍኩ። ነይ እስቲ ተኝ አልኩና ሳስተኛት ሆዷ እንደዚህ ቀጥ ብሎ እንደዚህ ነው ያለው፣ ቀጥታ ነው እንዲህ። ከዛም በፊት አጋጥሞኝ አላውቅም እንዲህ አይነት ነገር። አሁን እንደዚህ ዝም ብዬ እኔ እስቲክሽን ሰብስቤ አልኩ፣ እግሯን ሰብሰብ አድርጌ ዳበስ ዳበስ ሳረጋት ሽንት ውሃ መቅደም ሲገባው እግሯ ቀደመ የልጅቷ።
እሺ።
አሁን በጣም ደነገጥኩ። አሁን ከረሜላ ነጋሽ ትባላለች፣ እሷ ግቢ ውስጥ ናቸው። እሷ እንደዚህ ቁጭ ብላለች። አሁን ባትሪ አብርቼ ነጠላ በላይ በትራስ አስይዤ ነጠላውን በላይ ላይ ሸፍኜ ነው እንትን የምለው። በዛ በእንትን ውስጥ የኔን ሁኔታ አይታኛለች። አሁን የልጅቷ እግር ቀድሞ ልጅቷን እግር እንደዚህ እንትን ብዬ አስተካክዬ ይዤ እንዲሳ ያ ኢላሂ ብላ መሬት ላይ ተደፋች እና እሷ ስትደነግጥ እኔንም አስደነገጠችኝ። እንዴት አየችኝ በሚለው ነው። አሁን ወደዛ በቃ በተማርኩት መሰረት ልጅቷን ይዤ እንደዚህ ሳደርግ ልጅቷ ተወለደች። ከወረደች ልጅቷ ከወጣች በኋላ እንግዲህ ልጁም ተከታትሎ ወጣ። አሁን ልጅቷ እስትንፋስ የላትም። አሁን እትብቷን እንደዚህ አድርጌ እንደዚህ ሲይዘው እትብቷ ትንሽ ትንሽ ይላል፣ አዎ እቺ ልጅ ህይወት አላት አይደል?
ትርትር ይላል።
አዎ እሺ ቆይ አሁን ነጠላ ስጡኝ አልኩ። ነጠላ ሰጡኝ። ያንን ነጠላ የታጠበ ነጠላ ነጠልኩና በአራት እጥፉ ሽፍን ፊቷን አድርጌ አየር ከራሴ ወደ ልጅቷ አየር ከራሴ እየሰጠው እየገለበጥኩ እየዘቀዘቅኩ እግሯን ውስጥ እግሯን እየደበደብኩ ጀርባዋን ስመልስ ስቀልስ እትብቷ እየጨመረ መጣ። ከግማሽ ሰዓት በኋላ እኔ ላቤ በዚህ በኩል ተንቆርቁሮ በጀርባ ይወርዳል። አላጠብኩም፣ እትብቱን አልቆረጥኩም። እስከዛ ሰዓት አቆየኋትና እንቅስቃሴ ስትጀምርልኝ በቃ ከዛም በኋላ እትብቷን ቆረጥኩ። ምን አልኩ እንግዲህ ልጁን አለያየሁ። ልጅቷን ጠቀለልኩና ያንን ተጨረስኩ በኋላ እሷን ጠራረኩ፣ ምን አረኩና እሷን አስተካከልኩ፣ አስተኛሁ። ልጅቷን ይዤ ለብቻዬ ቁጭ አልኩና አሁን እንደዚህ ላይ ላይ ማለት ነው እንደዚህ እየዘቀዘቅኩ ጭንቅላቷ ከዚህ ሆዷን ውስጥ እግሯን እንደዚህ እንደዚህ ሳረግ ማልቀስ ጀመረች።
በጣም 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 የሚገርም ትልቅ ጀብዱ ነው።
አሁን ከዛ የዛሬው ነገር በጣም የሚገርም በጣም ትንግርት ነው፣ ትንግርት ነው ጌታ የሰራው ብዬ ስል ልጅቷን አባትየው ትንግርት አላት።
ስሟ በዛው ዘለቀ።
በእግር ልጅ ሲወጣ ይሞታል ማለት
እሱ በእግር አይሞትም። ትክክለኛ ያው በጭንቅላት የመጣ ልጅ ነው።
እሺ።
ሁለተኛ ዙር ደግሞ በእግር የመጣው ይወለዳል።
እሺ።
በሶስተኛ ደግሞ እንዲተንጋሎ የሚመጣ ልጅ አለ። የከፋ ምጥ ደግሞ በቂጡ ቁጭ ብሎ የሚመጣ ልጅ ነው። ጠሩኝ። ሲሄድ ልጅቷ ጭንቅ ውስጥ ነው ያለችው። ምን ነው እንደዚህ ስተምትሆን ለምን አቆያችኋት ብዬ ሰዓት ልጁ በቂጡ ነው የመጣው። ይቺ ልጅ ነጭ ላቧ እንዲህ ተለዋ ላይ ጩኸቷ ጩኸት ነው። በቃ በኃይለኛ ነው የምትጫነው እሷ። አሁን እንግዲህ ለሐኪም ቤትም ለማድረስ የሁለት ህይወት ማጣት ነው። እንዴት ላደርጋት? ምን ማድረግ አልቻልኩም። በዚህ በጣቴ ብቻ ላስቲክ እንትን አድርጌ ሁለት እግሮቹን እነዚህ ጭኖች ውስጥ ገብቼ ሁለት እግሮቹን ሳገኛት ጭኑን ፍልቅቅ ሳረግ እግሮቹ ቀደሙ። ከዛ ልጁ ወጣ። የሚያሳዝን ልጅ እንዲህ ጸጉሩ እዚህ ጋር የተደፋ ነው። በምኑም ይምጣ በምኑም በፈሳሹ ይለያል። አስቀድሜ ወደ ሐኪም ቤት ነው ይዤ የምሄደው እንጂ እኔ ቤት ውስጥ የሰላሙን ነው የማዋለደው።
እዚህ መዝገብ ላይ 565 ሰዎች ተመዝግበዋል። እርሱ ያዋለዷቸው ማለት ነው።
ሌላም መዝገብ ነበር እኮ።
ሌላ ነበረ።
አንድ ሰሞን ቤቱን አሳድሰነው ነበር እንዲታደስ ተደርጎ።
አዎ፣ በዛን ጊዜ
በዛን ጊዜ ዶክመንቶች፣ ብዙ ዶክመንቶቿ ጠፍቷል። እንግዲህ እናቶች የሚያስቀምጡት document እንደ ቁም ነገር ነው። እኛ ጋር ደግሞ ይሄ አሮጌ ዕቃ ብለን ነው የምናስበው። ከዛ በተለይ አንድ ልጇ አለ፣ ከእሱ ጋር ጥል ነበር። ለምን ይሄንን ዶክመንቴን ምንም ይሁን ምንም ትኋንም ቢሆን ለምን ታነሳብኛለህ እኔን ሳታስፈቅድ? በዛ ተጣልተዋል አስታውሳለሁ። እና በዛ ምክንያት ነው ያ ዶክመንቶች የጠፉባት እንጂ ነበሯት።
ልክ ነው። በዚህ አንጻር
የእንትንም እኮ ዶክሜንቱ የዚህ ብቻ ሳይሆን እኮ የጠፋብኝ ሰርተፊኬቶች በሙሉ ነው የጠፉት።
የምን ሰርተፍኬት?
የሰለጠንኩበት
በሆስፒታል የሰለጠኑበት?
አዎ፣ የሆስፒታሉ ህዝባዊ ኑሮ እድገት የተሰጠኝ።
በሆስፒታሉን መቼ ነው የሰለጠኑት? እንዴት ነው የሰለጠኑት? እንዴት ገቡ ወደዛ?
እዛ ስገባ እኔ ቀበሌ ነበር የምሰራው። በዛን ሰዓት ቀበሌ እሰራለሁ፣ ህዝባዊ ኑሮ እድገትም እጅ ስራ እሰራለሁ።
ስንት ጊዜ ነው ስልጠናው?
ለ2 ወር ያክል ነው ሰለጠን።
2 ወር ያክል ማዋለዱን ብቻ። በስንት ዓመተ ምህረት ይሆናል ይሄ ስልጠና?
በ71።
እንዴ! ስለዚህ እነዚህም በሙሉ ሰልጥነው ነው ያዋለዱት።
ይሄ ከስልጠና ነገርኩህ እኮ፣ ይሄ ከስልጠና በኋላ መዝገብ የተጀመረው። አሁን ሀና አደም የምትባለው ልጅ አሁን ታች አመዴ ነው ያለችው። የመጀመሪያ እዚህ ላይ መዝገብ ላይ እየሰፈረች ማለት ነው።
እሺ፣ አዎ ሀና አደም ይላል እዚህ ጋር።
አዎ ሀና አደም እሷ ነች የመጀመሪያ።
አንዳንድ ጊዜ አሁን የገጠማት ነገር እሷ በተለይ
አናቴ ነው ያደረገኝ።
Bro፣ ጨለማን ትወደዋለህ?
አልወደውም።
Bro፣ ቆመህ ትቀራለህ።
ቡናው motivation ሊያደርገው ነው እንግዲህ። አሁን እንግዲህ ጣዕሙ ላይ ቅድም መንፈስ ያልኩት ይሄ ነው። በቃ የቡና መንፈስ እየጠራ ነው።
አረ ሰው ሾኩ ነው ወጋኝ።
እያንዳንዳችን አዲስ ቀንን ለመጀመር ከእንቅልፋችን የምንነቃበት ማለዳ ያ ከፈጣሪያችን የተቀበልነው አዲስ ስጦታ ነው። ግን ዛሬ ከፈጣሪ የተቀበልከው ስጦታ ነው። ያ ደግሞ አሁን ነው።
ትውልደ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ። የመጣችሁበት ይስመር፣ ጉዟችሁ ይቅና የሚላችሁ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው። ድርጅታችን በአንድነት ሆነን ሀገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ለዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረን እንስራ ይሎታል። አሸዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው። ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። አሸዋ.com የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው። እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ። የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርስዎ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ በገዛ ኖሮ ብለው እንዳይቆጩ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርስዎ፣ ለቤተሰቦ፣ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል ስምንተኛ ፎቅ አሊያም ይደውሉ 0976005100 ወይም 0976005500 በአጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን አሸዋቴክኖሎጂ.com እና አሸዋ.com ነው።
ፐርፐዝ ብላክስ ምርትን በማቅረብ ሂደት ውስጥ እኛ የወሰድነው አቋም የትም ቦታ የትም ቦታ የሚቀርቡ ምርቶች ላይ ከኛ የተሻለ ዋጋ ወይም በዝቅተኝነት የሚገኝ ከሆነ ያንን ዋጋ እኛ በማሸነፍ 10% ቅናሽም ጭምር ለህብረተሰቡ ለመሸጥ ቃል እንገባለን። ያንንም ቃላችንን ጠብቀን ደግሞ እንደ እግዚአብሔር ፍቃድ ህብረተሰባችንን የማገልገልና ኑሮ ውድነትን ታሪክ የማድረግ ጉዟችንን ህብረተሰቡን ደግፎን አብረን እጅ ላይ ተያዘን ይህንን ግብ እንድንመታ በዚሁ አጋጣሚ ጥሪ እናቀርባለን።
የተለየ አወላለድ ነው የወለድኩት። በክርታስ ነው የወለድኩት።
እንዴት?
በክርታስ ነው፣ እንደ በግ ጨጓራ ነው ቁጭ ያለው። እንዲህ ብዬ ዞር ቶሎ ዞር ብዬ እንደወጣልኝ እንደዚህ ዞር ብዬ ሳይ ጨጓራ ነገር እንዴ ትየማዩ ምንድን ጨጓራ ነው እንዴ አልኳቸው። ጨጓራ ነው እንዴ ምንድን ነው አልኳቸው። ከዛ በኋላ መቀሱን ይዘው እንዲህ ሲያረጉት ልጁ ፍልቅቅ ሲል አየሁ። ከዛ በኋላ ደስ የሚል ልጅ ነው።
ከዛ ወዲህ እኮ ነው ኩርቱ ፌስታል የተጀመረው።
ቡናው ፈላ።
ቡናው ፈልቷል እንግዲህ።
ይሄ ደግሞ ምንድን ነው? ማማ ዳቦ ነው።
ነው ጋሽ ንጉሴ ነው እርሶ።
እግዚአብሔር ይመስገን።
ድሮ ገዳም ሰፈር ይባላል፣ ቁርቁራ ሰፈር ይባላል፣ ኩራስ ሰፈር ይባላል። እና social life ኣቸው የሚገርምህ ነው። እዚህ ቤት አለ ከተባለ አንተ አትራብም፣ በቃ ሄደህ ትበላል። በአመት የራሳቸው የሆነ ፕሮግራም አላቸው። ማንም ሰው ይረዳል። ተማሪ ይመረጥና ተማሪ ይሸለማል። ያ area የሚለይበት time ኦች ታይተው ለማህበረሰቡ ጎበዝ ተማሪ ማን ነው እንሸልመው ይላሉ። ያንን ልጅ ያበቁታል። በኃይሉ ማን ያዘዋል ይባላል። ከልጅነት 40 ዓመት በማስተማር የቆየ ነው። እሷም አስተማሪ ነች by the way እንደዚህ ፊደል እያስቆጠሩ የሚገርም ፊደላቶችን ሀ ትላ አንተ የምታውቀው ሀ ነው አይደል? እሱ ግን ሀ ሀገራችን፣ ሁ ሁሌ ትልማ፣ ሂ ሂደቷ ሰምሮ፣ ሃ ሀብቷ ተርፎ፣ ሄ ሄዳ ልቃ፣ ህ ህዝቧ ጠግቦ፣ ሆ ሆና ጮራ ባለም ታብራ እንደዚህ
እያለ ነው ያስተማረው።
እንደዚህ።
የሚገርመው ነገር አሁን ድረስ እንደዚህ በጓደኝ በጉርብትና አብራችሁ በመኖራችሁ የትላንቱን ታሪክ ልክ ትላንት የተፈጸመ ይመስል እያስታወሳችሁ ለማውራት መቻላችሁ፣ አሁንም አብራችሁ መብላታችሁ መጠጣታችሁ ትልቁ ኢትዮጵያ የምትባለውን ሀገር አስተሳስሮ የሚያቆየው መሰረት ይሄ ነው። አሁን ቅድም ደብተሩ ላይ ሳይ የሌለ ስም የለም፣ ሁሉም ነው ያለው ስሙ ላይ ደብተሩ ላይ። እና በታሪክ የምናውቀውን ነገር በአካል እንደዚህ መሀል ላይ ተገኝተን ስላየን እኔ በበኩሌ በጣም ነው ኩራት የተሰማኝ፣ በጣም ነው ደስ ያለኝ። አያቴም እዚሁ ናዝሬት ረጅም ዓመት ኖረዋል። አያቴን ያገኘው ያህል ነው ዛሬ የተሰማኝ እሳቸውን ሳገኝ። አያቴም እንደዚህ ናቸው። በቃ ሰው ይወዳሉ። በየጊዜው ቤታቸው ድግስ ነው። ባለቤታቸው ደግሞ እድር ወደ 127 እድር ያቋቋሙ ናቸው። ቀኛዝማች አለሙ ወርቁ ይባላሉ።
እንዴ አለሙ ታየበት።
አዎ እኔ እሳቸው የልጅ ልጅ ነኝ። አዎ። እና እኔ እኮ የቀኛዝማች የልጅ ልጅ ነኝ።
ያለም ወርቁ።
አዎ።
እንዴ
ያውቋቸዋል።
የሽዬዋ ለዚህ ነው ያለችው፣ አውቀዋለሁ አለች። አዎ እውነት ነው
አይደለ? የሸዋ መኩሪያን በደንብ ያውቋቸዋል።
ታዬ ናትና
በቃ ቤተሰብ ሆናችኋል።
አንድ ሰፈር እኮ ነን። አንድ ሰፈር 18።
18።
እንደዚህ አንድ መንገድ ነው የሚለየን ከነ አባባ ቤት እና የእናቴ ቤት። ባለሙ ስም ያላቸው ናቸው እኮ አባባ አለሙ። በድር ላይ እንኳን እኮ ንፍሮ ማትበይ ይመስል ቤትሽ ዛቅ አድርገው በነጠላሽ ነው የሚያሳቅፉሽ። ንፍሮ እንደዚህ የሚቆነጥር
አይወዱም።
አይወዱም።
የተወደዳችሁ እንግዲህ ዛሬ በአዳማ ከተማ የነበረን አስደናቂ ቆይታ እስካሁን ያያችሁትን ይመስላል። እስካሁን ድረስ ከ1000 በላይ ህጻናትን ያዋለዱትን እናት በአካል አግኝተናቸው እውነት መሆኑን የሚመሰክሩ ህያው ጎረቤቶቻቸውንም አግኝተን የተጨዋወትነውን ጨዋታ እየሰማችሁ አብራችሁን ስለቆያችሁ ከልብ እናመሰግናለን። ፐርፐዝ ብላክ ኢትዮጵያና ሸዋ ቴክኖሎጂንም እንዲሁ ከልብ እናመሰግናለን የዶንኪ ቲዩብ አጋሮች ስለሆኑ። ዛሬ እንግዲህ ያው በጣም ህይወትን የሚያለመልም ጨዋታን የሰማነው። ይህንን ታሪክ ወደ እናንተ እንድናደርስ ከመጀመሪያ ጀምሮ እየተከታተለ እያገዘን ይህን ስራ እንድንሰራ አብሮን የለፋውን አቶ ጀማልን በጣም በጣም በእናንተ ስም ከልብ አመሰግናለሁ። እማማ እማዩ እንግዲህ ለናዝሬትም ለኢትዮጵያም ላበረከቱት አስተዋጽኦ ምስጋናችን ከልብ ነው። እድሜና ጤና ይስጥልን፣ እድሜውን ያርዝምልን። እንግዲህ የተወደዳችሁ ልክ እንዲህ አይነት ጠንካራ ታሪክ ያላቸውን ግለሰቦች በአካባቢያችሁ ያለ አስደናቂ የለቅሶ፣ የሰርግ፣ የእርቅ ስነ ስርዓት ካለ ደውሉልን፣ እየመጣን ፕሮግራም ለመስራት ፈቃደኞች ነን። የዛሬውን ቆይታችንን በዚህ እናጠናቅቃለን። ቸር ቆዩ።
ኢትዮጵያዊ ኢትዮጵያዊ መልኩን ነብርም ጅንጉርጉርነቱን አይለውጥም፣ ኧረ አይለውጥም፣ አይለውጥም፣ ኧረ አይለውጥም። ኢትዮጵያ ለዘላለም ኑሪ ሀገሬ፣ ኢትዮጵያ ለዘላለም ኑሪ ሀገሬ፣ ኢትዮጵያ ለዘላለም ኑሪ ሀገሬ፣ ኢትዮጵያ ኢትዮጵያ ለዘላለም ኑሪ ሀገሬ፣ ኢትዮጵያ ለዘላለም